ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የሐምሌ 20 ቀን 2016 ዓ.ም የዕለቱን ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። ኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠብ አጫሪ መግለጫዎች እየተከታተልኩ ነው አለች። ስልጣን ልቀቁ አልለቅም በሚሉ የሁለት ቡድኖች ፍላጎት የህዝባችን ስቃይ እንዲራዘም አንሻም ሲሉ የህወሓት ማዕከላዊ የቁጥጥር ኮሚሽን አባላት ገለጹ። የሚሉትን በስፋት እንመለከታለን። አብራችሁኝ ቆዩ። ስልጣን ልቀቅ አልለቅም በሚሉ የሁለት ቡድኖች ፍላጎት የህዝባችን ስቃይ እንዲራዘም አንሻም ሲሉ የህወሓት ማዕከላዊ ቁጥጥር ኮሚሽን አባላት ገለጹ። የህወሓት አቋምን አንቀበልም ሲሉ ይህንን መግለጫ ያወጡት የህወሓት ማዕከላዊ ቁጥጥር ኮሚሽን አባላት ትናንት ባወጡት መግለጫ ህወሓትን ለሁለት ይከፍለው ይሆን የሚል ፍራቻን ፈጥሯል። ጠቅላይ ሚኒስትር አብይ አህመድ በተቃዋሚዎች ስብሰባ ላይ ህወሓትን ማስጠንቀቃቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት በሰጡት መግለጫ ከህወሓት ጋር የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብት፣ ያ የወደመ የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም፣ ህዝብ ይጎዳል። ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በሁለት በሶስት ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ነው ጉባኤ ማካሄድ ያለበት። ህወሓት ይህንን ባያደርግ ስለሚለው ሐሳብ ምላሽ ሲሰጡም እኔ ብፈልግ ባልፈልግ ዋጋ የለውም፣ ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው ማለታቸው የሚታወስ ሲሆን የህወሓት ቃል አቀባይ አቶ አማኑኤል አሰፋ በበኩላቸው ይህ የአዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን ለቢቢሲ ተናግረዋል። አቶ አማኑኤል አክለውም ወደ ምርጫ ቦርድ አመልክተን በዚያ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደ ሆነው አዲስ ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸው ውሳኔን አስረድተዋል። የፕሪቶሪያውን ስምምነት ተከትሎ ምርጫ ቦርድም የተሰረዘውን ህጋዊ ሰውነታችንን እንዲመልስ ነው የምንጠብቀው ያሉት አቶ አማኑኤል ምርጫ ቦርድ ቀርቦ እንደ አዲስ ምዝገባ እንደማይፈልግ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ህወሓት ከዚህ ቅደም ተከተል ውጪ ጉባኤ የሚያካሂድ ከሆነ ሊከሰት የሚችለውን ነገር ለተቃዋሚ ፓርቲ ተወካዮች መግለጻቸውና የቃል አቀባዩ ጉዳይ መነጋገሪያን ፈጥሮ ህወሓት እውን ወደ ዳግም ጦርነት ያመራ ይሆን ያስባለ ሲሆን ይህንንም ተከትሎ የህወሓት አባል ናቸው የተባሉት እነዚህ አካላት በሰጡት መግለጫ ትናንት ህዝባችን ላይ ያደረስነው ጉዳትን በመረዳት ዛሬ በመጸጸትና ለደህንነቱ መትጋት ይገባናል ብለዋል። በእኛ ጦስ ምክንያት ህዝባችን ላይ ሊከሰት የሚችለው መከራ ከወዲሁ በመገንዘብ ሊካሄድ ከታሰበው ጉባኤ ራሳችንን አግልለናል ሲሉ አሳውቀዋል። በህወሓት አቋም የሚባል ጠፍቶ ቦታውን ኔትወርክና መቦዳደን ተክቶታል ሲሉም ገልጸዋል። ግልጽነት፣ አሳታፊ አሰራርና ዴሞክራሲ ጠፍቶ ስልጣንን ያለ አግባብ መጠቀም አይሏል ያሉት የኮሚሽን አባላቱ 9 አባላት ያሉት የጉባኤ አዘጋጅ ኮሚቴ ለይስሙላ ቢቋቋምም ይህንን ወደ ጎን በመተው ስራውን የሚያከናውነው ኃይል የበላይነት አለኝ የሚል አካል ነው በማለት ድርጊቱን አውግዘዋል። ስልጣን ልቀቅ አልለቅም በሚሉ የሁለት ቡድን ፍላጎቶች የህዝባችን ስቃይ እንዲራዘም አንሻም። ከመተማመን መግባባትና ዲሞክራሲያዊ መንገድ ውጪ የሚካሄድ ህዝባዊ ጠቀሜታ ስለሌለው የዚሁ ተግባር አካልና ተባባሪ መሆን አንፈልግም ብለዋል። የኮሚሽኑ አባላት አካሄዳችሁን አስተካክሉ ላለ አካልና ግለሰብ የሌለ ስም እየሰጡ ማጥላላት የትም አያደርስም ያሉ ሲሆን ከኔትወርክና መጠላለፍ ያልጸዳ ጉባኤ ማካሄድ ህዝብን ይጎዳል፣ እኛም የዚህ ጉዳት ተባባሪ ላለመሆን ይካሄዳል ከሚባለው ጉባኤ ራሳችንን አግልለናል ሲሉ አሳውቀዋል። ይህንን ተከትሎም የህወሓት ወሳኝ የሚባሉ የቀድሞ ታጋዮችን ጨምሮ ባሳለፍነው ሳምንት የጉባኤው ምክትል ሰብሳቢ በገዛ ፈቃዳቸው ራሳቸውን ማግለላቸው እንዲሁም የኮሚሽኑ መግለጫ ህወሓት እየፈረሰ ነው ወይንስ ለሁለት ጎራ እየተከፈለ ነው የሚለውን ጥያቄ በብዙሃኑ ዘንድ አጭሯል። ኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠብ አጫሪ መግለጫዎች እየተከታተልኩ ነው አለች። የሶማሊያ መንግስት ኢትዮጵያን በተመለከተ የሚያወጣቸው ተደጋጋሚ ጠብ አጫሪ መግለጫዎች እየተከታተላቸው መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስታወቀ። በኢትዮጵያና ሶማሊያ መካከል አለመግባባት የተፈጠረው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና ሶማሊያ የራሷ ሉዓላዊ ግዛት አድርጋ የምታያት ሶማሌላንድ ፕሬዝዳንት ሙሴ ቢሄ አብዲ ባለፈው ታህሳስ ወር መጨረሻ የወደብ ስምምነት መፈራረማቸውን ተከትሎ ነው። የውጭ ጉዳይ ሚኒስቴሩ ኢትዮጵያ የሶማሊያ መንግስት ከሚያቀርበው መሰረተ ቢስ ክስ በተቃራኒ ለወንድም የሶማሊያ ሕዝብ ሰላምና መረጋጋት ከ3 አስርት ዓመታት በላይ ዋጋ ከፍላለች ብሏል። ኢትዮጵያ በሶማሊያ መንግስት ባለስልጣናት በሚሰጡ መሰረተ ቢስና ኃላፊነት በማይሰማቸው መግለጫዎች ኢትዮጵያ ሶማሊያን በመገንባት ያላትን ሚና ለመካድ መሞከራቸው ቅር እንዳሰኛት ሚኒስቴሩ ገልጿል። ሶማሊያ ጠብ ጫሪ መግለጫዎችን ብትሰጥም ኢትዮጵያ ለሁለቱ ህዝቦች ጥቅም ስትል ንግግርን መርጣለች ብሏል ሚኒስቴሩ። ግጭቶች እየተካሄዱ ባሉበት የአፍሪካ ቀንድ ያለው የጦር መሳሪያ ዝውውር ያሳስበኛል ያለችው ኢትዮጵያ እንዲህ አይነት ወንጀሎችን ለማስቆም ከቀጣናው ሀገራት ጋር በትብብር መስራት እንደምትፈልግ ገልጻለች። ሶማሊያ የወደብ ስምምነቱን ዓለም አቀፍ ሕግንና ሉዓላዊነቷን እንደሚጥስ በመግለጽ ነበር የተቃወመችው። በስምምነቱ መሰረት ኢትዮጵያ ለሶማሌላንድ የሀገር እውቅና እንድትሰጥ፣ በምላሹ ኢትዮጵያ በኤደን ባህረ ሰላጤ ከ20 ኪሎ ሜትር የሚረዝም የባህር ጠረፍ ለ50 ዓመታት የሚቆይ የሊዝ ኪራይ ለንግድና ለባህር ኃይል ሰፈር እንድትጠቀም ያስችላል ተብሎ ነበር። ሶማሊያ የኢትዮጵያን አምባሳደር በማባረር ዲፕሎማሲያዊ ግንኙነትን ጨርሶ እንዲበላሽ አድርጋለች። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያ ስምምነቱን ካልሰረዘች ንግግር እንደማያደርጉ ሲናገሩ ተደምጠው ነበር። ነገር ግን በቅርቡ ቱርክ የኢትዮጵያና የሶማሊያን የውጭ ጉዳይ ሚኒስቴሮች ማግኘቷንና በድጋሚ ተገናኝተው ለመምከር መስማማታቸውን መግለጿ ይታወሳል። ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት የተፈራረመችው ጠቅላይ ሚኒስትር አብይ የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ መሆኑንና የቀይ ባህር ተጋሪ ሀገራትም ይህንን እንዲያስቡበት ከገለጹ በኋላ ነበር።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።